ሊንክ ነው እያደመጣችሁ ያላችሁት። ዮናስ ሀጎስና ብርሃኔ ንጉሴ ያለን የኢትዮፒካ ሊንክ 10ኛ ዓመታችንን እያከበርን ነው።
አዎ።
ስንተኛ ቀናችን ሆነን በተከታታይ?
ያው ስድስተኛ ማለት ነው ይሄ።
ስድስተኛ ቀናችን ገና እስከ አርብ ድረስ እንቀጥላለን።
እህ።
በትዝታ ማለት ነው፣ ወደኋላ እየተመለስን።
አዎ። አዎ።
አሁን መዝናኛ 5 ላይ ከዚህ በፊት በተደጋጋሚ ያነሳናቸው ርዕሰ ጉዳዮች ላይ ነው እየሰራን ያለ ነው።
እህ።
በአንተ በኩል ስንት ነው የቀረው?
አንድ ነገር ነው የቀረኝ፣ እኔ ክትባቱ ብቻ ነው የቀረኝ።
ክትባቱ።
አዎ።
በእኔ በኩል ሁለት ነገር ነው የሚቀረው። አንደኛው መሳሳም ለሰው ልጆች የሚሰጣቸው ሳይንሳዊ ጥቅሞች ናቸው የሚቀሩት። አሁን ከዚህ በፊት አንስተነው እናውቃለን።
እህ።
የአሁኑ ግን አዲስ ጥናት ነው። የ2017 ኢትዮፒካ ሊንክ በጀት መድቦ ያስጠናው ጥናት ነው ማለት ይቻላል።
አዎ።
ይህንን ክብረ በዓሉን ለማድመቅ። እሺ ልጀምር።
ምን ምንድን ናቸው? ጀምር እስቲ።
ምንድን ነው ያለው እውቀት ስለ መሳሳም፣ የመሳሳም ጤና፣ የጤና ጥቅሞች?
ከዚህ በፊት የነገርከን ከ10 ዓመት በፊት እሱ ላይ ነው ያለሁት።
እሱ ላይ ነው ያለው፣ እሱ ላይ ቆመሃል።
አዎ አዎ።
እሺ አንደኛው ምን ይላል መሰለ? ለጥርስ ጤንነት መሳሳም በጣም ጠቃሚ ነው ይላሉ የኒውዮርክ የሚኖሩ cosmetic dentist ናቸው። ሲቫን ፊንኬል ይባላሉ።
እህ።
በዚህ ባጠኑት ጥናት በተለይ ደግሞ የሚሳሳሙት ወንድና ሴት ሁለቱም ጥርሳቸው ጤናማ ሲሆን፣ ጤናማ የሆኑ ሰዎች ሲሆኑና ሲሳሳሙ saliva የሚባል ነገር አይደል፣ እንደ ምራቅ ነገር አይደል የሚያመነጨው፣ እሱ ይጨምራል።
እህ። አምራቁ ማለት አዎ። እህ።
እሱ ደግሞ የጥርስ ጤንነትን ይጠብቃል።
እህ።
ጥርሳችን እንኳን ሊበላሽ እንኳን ያለ ከሆነ መከላከል ብቻ ሳይሆን ያድናልም ነው ያሉት።
እህ።
ስለዚህ መሳሳም ለጥርስ ጤንነትም በጣም ወሳኝ ነው።
እህ።
አንድ በል። ሁለተኛው ደግሞ ለ immune system ኣችን በጣም ከፍተኛ ጥቅም አለው ይላሉ መሳሳም። Immune system የምንለው ራሳችንን ከበሽታ የሚከላከልልን የሰውነታችን ክፍል ነው።
ከበሽታም
በጣም ወሳኝ የሰውነታችን ክፍል ነው። ስንታመም ይሄ immune system የምንለው ጠንካራ ሲሆን ነው ምንድነው ማለት ነው፣ ይዋጋልናል ከብዙ በሽታዎች።
ይዋጋልናል፣
እና ይሄ immune system ኣችን ጠንካራ በሆነ ቁጥር በበሽታ የመጠቃት መጠናችን አነስተኛ ይሆናል።
ይቀንሳል፣
ስለዚህ መሳሳም ባክቴሪያ መጥፎ ብቻ አይደለም አይደል፣ ጠቃሚ ባክቴሪያዎችም አሉ። ስለዚህ ሰዎች ሲሳሳሙ 80 ሚሊዮን የሚያክሉ በ10 ሰከንዶች ስትሳሳም በነዛ 10 ሰከንዶች ውስጥ 80 ሚሊዮን ባክቴሪያዎች ይንሸራሸራሉ በሁለት በሚሳሳሙት ሰዎች መሃል ማለት ነው።
ይንቀሳቀሳል። እህ።
ስለዚህ እነዚህ በጣም ጠቃሚ ባክቴሪያዎች ይሄ immune system ኣችን boost እንዲያደርግ እንዲጠነክር ያግዙታል ነው የሚሉት የኮሎምቢያ ዩኒቨርሲቲ ፕሮፌሰሮች።
እህ። በጣም ጥሩ።
በኋላ ምንጭ እና ፍንጭ እንዳትለኝ ነው።
እሺ።
ሌላ ደግሞ ጭንቀትም ያስወግዳል መሳሳም። ይሄ እንኳን ምንም genius መሆን አይጠይቅም።
እህ።
ስትሳሳም ቅልል ይልሃል አይደል?
ደስተኛ ትሆናለህ።
አዎ። ይህንን ደግሞ ያጠኑት ስቴፈኒ ሄርሴል ይባላሉ። በብራውን ዩኒቨርሲቲ የሚገኙ ፕሮፌሰር ናቸው። እና ምን ይላሉ? ስንሳሳም ምን እናመነጫለን? Oxytocin። Oxytocin በሌላ ቅጽል ስሙ the love hormone ይሉታል።
እህ።
ፍቅር የተባለ ሆርሞን ነው ይሄ Oxytocin።
እህ።
እና oxytocin ባመነጨህ ቁጥር ደግሞ የደስታ ስሜት ይሰማሃል ማለት ነው።
እየተሰማ ይሄዳል።
ሌላኛው መሳሳም የሚሰጠው የጤና ጥቅም ደግሞ አለርጂ ያላቸው ሰዎች ለተለያየ ነገር allergic የሆኑ ሰዎች አሉ አይደል?
እህ።
ለእንቁላል፣ ለኦቾሎኒ፣ የመሳሰሉ ነገሮች በአለርጂ የመጠቃት እድላችንንም ይቀንሳል። አለርጂ ምልክት ስናይም ያዩ ሰዎች ቢሳሳሙ የአለርጂ የሚታይባቸው ነገር ይቀንሳል ብለዋል።
እህ።
ስለዚህ allergic ለሆኑ ሰዎችም መሳሳም ፍቱን መድኃኒት ነው ነው የሚሉት።
እህ። በጣም ጥሩ።
ሌላ ደግሞ የደም ግፊትንም ይቀንሳል። ምንድነው ዶክተር ራያን ኔስቴን የሚባሉ
ይቺ ባለፈው አልነበረችም
አይደል?
የደም ግፊቷ።
ዶክተር ራያን ኔስቴን የሚባሉ እኚህም ኒውዮርክ የሚገኙ plastic surgeon ናቸው። እና ምን ይላሉ መሰለ፣ ከንፈራችን በደም ስሮች የተሰራ ነው።
እህ።
ስለዚህ ስንሳሳም ከከንፈራችን በቀጥታ ወደ ልባችን የደም ዝውውር አለ፣ ከፍተኛ የሆነ የደም ዝውውር አለ።
እህ።
እና በተሳሳምን ቁጥር ያው ትንፋሻችን ራሱ ይጨምራል አይደል?
እህ።
ትንፋሽ በከፍተኛ ሁኔታ ይጨምራል። ያ ማለት ልብህ በጣም የልብ ምታችን ይጨምራል ማለት ነው።
አዎ።
ልባችን ሲሰራ ሁልጊዜ ጥሩ ነገር ነው። አሁን የሯጮች ልብ ጤናማ የሚሆነው ሲሮጡ ልባቸው ብዙ ስለሚሰራ ነው። እና መሮጥ ካልቻል ከንፈርህ ላይ ሮጥ ነው። ስትሳሳም ልብህ በደንብ ይንቀሳቀሳል። የደም ዝውውራችን ልባችን በተንቀሳቀሰ ቁጥር፣ ደም ዝውውራችን ጥሩ በሆነ ቁጥር ደግሞ ደም ግፊቱ ይቀንሳል ነው የሚሉት ዶክተሮቹ።
በጣም ጥሩ።
ሌላ ደግሞ መሳሳም እድሜንም ያረዝማል ነው የሚሉት። በተለይ ደግሞ በተሳሳምን ቁጥር ቆዳችን ጥሩ ይሆናል። ይሄ መጨማደዱ፣ ጠቃጠቆ የሚታየው ነገር ፊታችን ላይ ቆዳችን ላይ አይኖርም ይላሉና በቆንጆ ቆዳ እንዲኖረን የሚያግዙን ሁለት ንጥረ ነገሮች አሉ ይላሉ። Collagen እና elastin የሚባሉ። እነዚህ ነገሮች ደግሞ በደንብ ውጤታማ የሚሆኑት ስንሳሳም ነው። ስለዚህ በተሳሳም ቁጥር ቆዳህም ቆንጆ ይሆናል። ስለዚህ የእርጅና ምልክት አይታይብህም ማለት ነው። ሌላ የመሳሳም ጥቅም ደግሞ መሳሳም የፊት ዮጋ ወይም ደግሞ የፊት treadmill ነው ይሉታል። አሁን ስንሮጥ አዎ ፊት ይሰራል።
ፊትህን ታሰራዋለህ፣
ምክንያቱም ስንሳሳም የፊታችን ብዙ ጡንቻዎች ይሰራሉ።
ይሰራሉ። ስለዚህ አናረጅም ቶሎ ማለት ነው።
አዎ ፊታችን ላይ ያሉ በርካታ
ጡንቻዎች ስለሚሰሩ።
ጡንቻዎችና ምላሳችንም ወደ 8 የሚሆኑ ጡንቻዎች አሉት ይላሉ እና እነዚህ ሁሉ ተደማምረው ስራ ላይ ስለሚሆኑ ፊታችን ያው አይጨማደድም፣ ጥሩና ማራኪ እንደሆነ ይቆያል ነው። የመጨረሻው መሳሳም ፍቅር የመስራት ወይም ደግሞ የግብረ ስጋ ግንኙነት የማድረግ ፍላጎታችንን በከፍተኛ ሁኔታ ይጨምረዋል ይላሉ። ይህን እንግዲህ አላብራራውም።
አታብራራው፣ ችግር።
አዎ ጥቅሙ የታወቀ ነው።
አዎ። ስለዚህ ዞሮ ዞሮ ፍቅርንም ይጨምራል ነው።
አዎ
የፍቅር ግንኙነትን የበለጠ ከፍ ያደርጋል። በጣም ጥሩ ጥሩ ነገሮች ናቸው አዳዲሱ ጥናት። ስለዚህ ይሄ የበለጠ እንድንሳሳም የሚገፋፋ ነው ነገሩ።
አዎ አዎ
እናመሰግናለን። የቀረ አንድ ጉዳይ ብቻ ነው። የ answering machine ኑን በኋላ ላይ ነው የምትከፍተው።
Answering machine ኑ። አዎ አዎ ስንመለስ አንተ ደግሞ ወደ
ወደ ክትባታችን።
ክትባቱ።
አዎ፣ ወደ
አድማጮቻችን ተመልሰናል። አሁን ክትባት የሚሰጥበት ሰዓት ላይ ደርሰናል። የምትከተቡ ወንዶችም ሴቶችም፣
አዎ፣ ጾታ አይለይም፣ ለሁሉም ነው።
አዎ ሁላችሁም፣ አዎ
ፍቅር ግንኙነት ውስጥ አይደለሁም አይሰራም፣ ወይ ተለያይቻለሁም አይሰራም፣
አዎ
ወይ በጣም እንዴ በጣም ነው የማምነው እሱ እንደዚህ ጭራሽ ይሄ የሚታሰብ አይደለም ተው አትልፉ ማለትም አይሰራም። ስለዚህ
አዎ ይሄ ጸረ 6 የሚባለው ክትባት የምትወስደው ስለ እነዛ ህመሞች ስለደረሱብህ አይደለም፣ እንዳይመጡብህ ለመከላከል ነው።
አዎ አዎ
ይሄ ህመም በማንኛውም ሰዓት ሊመጣ ስለሚችል ተከትበህ ቁጭ በል ነው።
ክትባቱን ይዞ ቁጭ ማለት ነው።
አዎ
ስለዚህ ተዘጋጅቷል፣ መርፌውም ተዘጋጅቷል። የድሮው አውጥተነዋል። አሁን መቀጠል ነው።
እሺ
ይህንን ሕክምና ብቻዬን አይደለሁም ስቀምም የዋልኩት ትላንት የተለያዩ ቀማሚዎች አሉ። ሊዛ ብሬትማን የታወቁ የፍቅር ዶክተር ናቸው።
እሺ እሺ
ዶክተር ጄስ ኦሬሊ እኚህ ደግሞ እንዲሁ ያው ከኛ ጎን ለጎን ብዙ ነገር የሚሰሩ ናቸው። ስለዚህ ለሁለቱ ምስጋና ለማቅረብ ነው ውድ ጊዜያቸውን።
አይ ምን ምስጋና ያስፈልጋቸዋል? እኛስ ስንት ነገር እንተባበራቸው የለ እንዴ? መድኃኒት ሲጨርሱ ከኛ ነው የሚወስዱት። እሺ
ምንድነው አንደኛው ነገር ይሄ ምንድነው? መጀመሪያ ጉዳዩ በፍቅር ግንኙነት ጊዜ መለያየት ይመጣል። መለያየትን የሚያመጣው አንዱ ጉዳይ እና ዋነኛው ጉዳይ አንደኛው ወገን ሲያጭበረብር ሲያታልል ነው። ከፍቅር ጓደኛ ውጪ ድብቅ ግንኙነት ሲጀምር ነው ከሌላ ሰው ጋርና ይሄ ሊደርስበት ይችላል። እሱ እጅ ከፍንጅ ሊይዛት ይችላል ወይ ልትይዘው ትችላለች፣ ወይ የሆነ ማረጋገጫ ልታገኝ ትችላለች፣ ወይ ሊያምን ይችላል። ብቻ ያው እርግጠኛ የምትሆንበት ነገር ይፈጠርና ከዛ በኋላ ያው ይለይላቸዋል። አንዳንዴ ይቅር ተባብለው ሊመለሱ ይችላሉ። ይሄ በጣም ከስንት አንድ የሚታይ ነገር ነው፣ ግን የሚያለያይ ጉዳይ ነው። ከዛ ሲለያዩ ግን በአንደኛው ወገን በተበዳዩ ወገን የሚደርሰው የሞራል ስብራት በጣም ከፍተኛ ነው።
አዎ
በቃ ተንኮታኩቶ ቁጭ ይላል። እሱን በቃ ወደ ቀድሞ ህይወቱ ለመመለስ በጣም ከባድ ነው። በቃ ሴት የሚባል አላምንም ይላል። እሷም እንደዛው ትላለች።
ተያያዥ የሆኑ ሱሶችም ሊመጡ ይችላሉ።
አዎ በቃ
መጠጣት፣ እነዚህ ነገሮች የሚያስረሱ ነገሮች የማድረግ።
አዎ በቃ እንዴት እኔ ላይ እሷ እንደዚህ ልታደርግ ቻለች የሚል ነገር።
አዎ፣ የማጥቃትም ነገር የመበቀልም ነገርም ሊመጣ ይችላል።
አዎ ወደዛም ሊመጣ ይችላል።
እም።
ስለዚህ በጣም በዚህ ጊዜ ሊደረጉ የተበዳዩ ሰው ሊያደርጋቸው የሚገቡ ነገሮች አሉ። አንደኛው ነገር በጣም ለሚያምነው፣ ለሚወደው፣ ለሚቀርበው አንድ ሰው መናገር ነው።
አዎ። እም።
ይሄ ለሁሉም ሰው የምትዘራው ሚስጥር አይደለም።
እም።
ግን ደግሞ ዝም ብለህ አፍነህ ይዘኸው ቁጭ የምትለው ነገርም አይደለም። እንድተነፍስ ይፈለጋል።
እም።
ለብዙ ሰው አለማውራት የራሱ የሆነ ችግር አለው። አንደኛው ችግር ምናልባት ልትገናኙ ትችላላችሁ መልሳችሁ፣ በቃ ይቅርታ ልታደርግላት ትችላለህ።
እም። ያ ሁሉ አውርቶ እንዳትባል።
አዎ ያ የሚፈጥረው ነገር አለ።
አዎ። አዎ።
እና ግን በቃ በጣም ሚስጥርህን ለሚጠብቅ ሰው፣ ለሚያማክርህ ለወዳጅህ ግን ብታማክር በጣም ጥሩ ነው። ስለዚህ ትንሽ እፎይም ትላለህ፣ ቀለል ይልልሃል።
እም።
ጥሩ ምክር የሚያጽናና ነገርም በቃ መጎዳትንም ስለሚያውቅ የሚወድህ ሰው ለመርሳት በምታረገው ሂደት ላይ አጋዥ ይሆንሃል፣ ይረዳሃል ማለት ነው።
እም። እም። እም።
ስለዚህ ይሄ መናገር አይከፋም። ግን የዞርክ እሷ ያደረገችውን ነገር ዝራ አይደለም በየአደባባዩ ላይ፣ ምንም ጥቅም የለውም።
እሺ።
ሌላኛው ነገር ስለ ራስህ አስብ ነው።
እም።
ስለ ራስህ በደንብ በቃ ምንም ይሁን ከእሷ ጋር አብረህም ሆንክ ተጋባህም ተዋለድክም ምናልክም ዞሮ ዞሮ ያንተ መኖር ነው ወሳኙ ነገር ለራስህ ማለት ነው። በቃ ቅድሚያ ልትሰጠው የሚገባው ስለ ራስህ ነው። አንተ ጤናማ ስትሆን፣ አንተ ስኬታማ ሰው ስትሆን፣ በሌሎች የተወደድክ ሰው ስትሆን፣ ንቁ ሰው ስትሆን፣ ጤናማ ስትሆን ነው በቃ የምትፈለገው። እዚህ በዚህ አጋጣሚም አሁንም ማሰብ ያለብህ ስለ ራስህ ነው። በቃ ራስህን ስለ ጣልክ ወይ በቃ መጠጥ ውስጥ ስለገባህ ስለመሳሰለው ነገር የምትጎዳው ራስህን ነው። እሷ በቃ አታላ ሄዳለች፣ ምንም የሚፈጠር ነገር የለም ማለት ነው። ስለዚህ ዞሮ ዞሮ አንተ ላይ ነው ብዙ ነገር invest ማድረግ ያለብህ ከዛ በኋላ ማለት ነው።
እም።
ስለዚህ ስለ ጤና ስለምን ይሄንን የማሰቢያ ጊዜ መውሰድ ይኖርብሃል። እሷን በቃ መርሳት አለብህ ማለት ነው። ስለ ራስህ ነው ትኩረት ማድረግ ያለብህ።
እም። እም።
ከዚሁ ጋር ተያይዞ አንደኛው ነገር ይሄ በየዕለቱ የነበረው ህይወትህን መቀየር አለብህ፣ አቅጣጫውን። ከእሷ ጋር የምትገናኙበት ጊዜ ይኖራል። ለምሳሌ ምሳ ሰዓት ላይ እሷ ጋር እየሄድክ ይሆናል ምሳ የምትበላው፣ ወይ አንተ ቢሮ ትመጣ ይሆናል፣ ወይ ማታ ከስራ እንደወጣህ በእሷ በምትሰራበት ቦታ ይሆናል የምታልፈው።
እም።
እንደዚህ የተለመደ በየቀኑ የምናደርጋቸው ነገሮች ነበሩ። አሁን ግዴታ መቀየር አለብን። በእሷ ሰፈር የምታልፍ ከሆነ ከስራ በኋላ አሁንም በዛ ሰፈር አልፈህ መቆጨት የለብህም።
እም።
በቃ አቅጣጫ መቀየር አለብህ።
ሌላ መንገድ ከሌለስ ቤት በኩል ሂድ
ተሽከርክረህ ቢሆን መሄድ ነው ያለብህ።
ወይም መንገድ ማሰራት እንደዛኛው ህንድ ሰውዬ።
አዎ አዎ፣ እንደ ተራራውን እንደ ቆፈረው።
አዎ እንደቆፈረው።
አዎ
እም።
ይሄ በቃ በጋራ የምታደርጓቸውን ነገሮች በቃ ማቆም።
እም።
ሁሌ ፊልም ለምሳሌ የሆነ እሁድ 10 ሰዓት ላይ ፊልም የምትገቡ ከሆነ አሁን ትተኸው ሌላ ዝንባሌ መጀመር አለብህ።
እም።
የሆነ በቃ ዝም ብሎ መብሰልሰል ነው የሚሆነው ማለት ነው።
አዎ።
አይወጣልህም አለበለዚያ። ስለዚህ የህይወት መንገድህን መቀየር አለብህ በተለያየ አቅጣጫ።
እም። እም። እም።
ሌላኛው ወሳኝ ነገር ማስረጃዎችን ማጥፋት ነው።
እም።
የያዝካት ለምሳሌ በ text ይሆናል ወይም ቀርጻሃትም ሊሆን ይችላል።
እም።
ብቻ ብዙ ነገር አለ።
እም።
በፎቶግራፍ የተነሳችው ፎቶግራፍ አግኝተው ይሆናል ወይ ፌስቡክ ላይ ስትጻጻፍ የነበረችውን ነገር screenshot አድርገህ ወደ አንተ ልከኸውም ሊሆን ይችላል።
እም። እም። እም።
እንዲህ ብቻ ብዙ የሚቀሩ ማስረጃዎች አንተ ጋር ይኖራሉ። በኋላ እንዳትክደኝ ብለህ ያስቀመጥካቸው ነገሮች ይኖራሉ።
አዎ።
እነዚህ ነገሮች በአስቸኳይ ማጥፋት አለብህ። ምክንያቱም ምንም አይሰሩም። በቃ
እንዲያውም ይመልሱሃል ጭራሽ ባየሃቸው ቁጥር ባነበብከው ቁጥር።
አዎ ዝም ብለህ መልሰህ የፌስቡክ ምልልሱን ደግሞ ምን ብላን የመለሰችለት እዚህ ላይ እንደዚህ እያልክ ዝም ብለህ አስሬ የምታስበው ከሆነ ምንም
አዎ። እም። ቁስልህን ማከክ ነው።
አዎ እና የበለጠ እያመመህ እያመመህ ነው የሚሄደው።
እ እ
ስለዚህ ማስረጃዎች ሙሉ በሙሉ መውደም አለባቸው፣ መጥፋት አለባቸው።
እም።
ሌላኛው ነገር የዛኛውን እንግዲህ ያንተ ባላንጣ ሆኖ የገባውን ወይም እንግዲህ አውቆም ሳያውቅም ሊሆን ይችላል፣ ብቻ የገባውን ሰው ፈጽሞ መመራመር የለብህም። ማን ነው እኔ እኮ አዎ ምንድን ነው እኔ እኮ ምን የተለየ ነገር ኖሮት ነው?
የት ነው የሚሰራው? ምን
ምን ሆና ነው? ቆይ ከሱ ጋር ፌስቡክ ውስጥ ትገባለህ፣ ትፈልገዋለህ። የመጀመሪያ ስሙ እንደምንም አውቀሃል እንዳለ። ለምሳሌ ሚኪያስ ከሆነ ሚኪያስ የሚባሉትን ሰዎች በሙሉ ፌስቡክ ላይ ስትፈልግ ልትውል ነው ማለት ነው። በቃ እንደዚህ እያደረክ በቃ የውሎህ እሱ ይሆናል ጭንቀትህ ማለት ነው። ካገኘኸውም በኋላ ደግሞ ስላረገው ነገር እንደዚህ ስትከታተል ነው የምትውለው።
አለባበሱን፣ ቁመናውን እንዴት ነው እኔ ከሱ በምንድን ነው ማንሰው እያልክ የሌለ በቃ ምርምር ውስጥ ትገባለህ።
አዎ ማን ሰው? አዎ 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 ትገባለህ። አዎ እንደው ከነጭራሹ መረጃ ባይኖርም መረጃ ለማግኘት በቃ እሷን ትከታተላታለህ። ማን ነው እሱ? ቆይ እንደ በወሬ እንኳን የሰማኸው ቢሆን ያን ታደርጋለህ። እና ይሄ በቃ ምንም አዎ ብሎ በሽታህን ነው የሚጨምረው፣ ጉዳትን ይጨምረዋል እንጂ ምንም አይፈጥርም።
ጉዳት ነው።
ስለዚህ ክትትልህን አቁምና ወይ የራስህን ኑሮ ተከታተል። ከዛ በኋላ እንግዲህ አሪፍ የሆነችው የምትሻለውን ታገኛለህ።
አዎ።
የመጨረሻ ተጨማሪ ነገር ግን ይሄ ሁሉ አድርጎ ካልተሳካለት ወይ ካልተሳካላት ወደ ክሊኒኩ መምጣት ነው ወይም አማካሪዎች ጋር መሄድ ነው። የበለጠ ቁጭ አድርገን ደግሞ ምክሩን እንሰጣለን ብለዋል እነ ጄፍ ለማለት ነው።
አለቀ።
አዎ
በጣም አሪፍ። እንግዲህ ክትባቱ ተሰጥቷል። ዶክተር ዮኒ እናመሰግናለን። ከሙዚቃ በኋላ ስንመለስ answering machine ኑን ነው የምንከፍተው።
answering machine ኑን ከፍተን ብሬ
እሺ ዮኒ።
የ answering machine ኑ መልእክት የሚቀመጥበት ማሽን ነው።
አዎ
ለብዙ አመት አልተከፈተም ነበረ።
እንዴ ተጥሎ ነበር እንጂ ከስንት ቦታ መሰለ ቆፍሬ ያወጣሁት።
አዎ ያው ቆፍረ ከማውጣት ደግሞ ተዘረገፈ መልእክቱ።
ግን በጣም ብዙ መልእክት ነው የነበረው።
እሺ ምን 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 ተላከ?
ምን አለ እስኪ እንየው። መቼ ነበረ ግን የጀመርነው ይሄንን?
ትዝ አይለኝም።
ትዝ አይልም አይደል?
ምናልባት አንድ 8 አመት አይሆን ከ8 አመት በፊት ይሆናል።
ይሆናል አይደል?
አዎ
ስለዚህ answering machine ላይ ማን ምን አለ እናቅርባ። አሁን
እሺ
ምን ነው ቶሎ ልደቱ ደርሶ የልደት ስጦታ ለመቀበል እንደጓጓ ሕፃን 10ኛ ዓመት ሳይሞላችሁ 10ኛ ዓመታችሁን ለማክበር ቸኮላችሁ። ዛሚ ከመግባታችሁ በፊት ከሬዲዮ ውጭ ተንሳፋችሁ የቆያችሁበትን 3 ወር የት ልታስገቡት ነው? ሚሚ ስብሃቱ።
ከዚሁ ነዋ። ስለዚህ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ። ስለዚህ ሰኔ ላይ ደግሞ ድጋሚ ደግሞ
10ኛ ዓመታችን እናከብራለን።
እሺ። ስለዚህ ወጪው ያኔ በሚሚ ይሆናል ማለት ነው።
ሌላ ደግሞ እስካሁን ላለማግባት ተጠያቂዎቹ እናንተ ናችሁ ይላል።
እንዴት?
የትዳር መስፈርቶቼን በእናንተ በኩል ይፋ እንዲደረጉና ያስቀመጥኳቸው መስፈርቶች ተቀብለው የሚመጡ ሴቶች በቀጥታ በስልክ ቁጥሬ እንዲያገኙኝ ስልኬን አየር ላይ እንድታስተዋውቁ ከተስማማን በኋላ በእኔ ስልክ ቁጥር ፈንታ የራሳችሁን በማስተዋወቅ ወደ እኔ የሚመጡ ሴቶችን አየር ላይ የቀለባችሁ ወስዳችሁ ስታበቁ እስካሁን አላገባም ብላችሁ ስታወሩ አታፍሩም።
እሺ
መሰል ስራችሁ ነው እስካሁን እዛው በፕሮግራም ደረጃ ቁጭ አድርጎ ያስቀራችሁ እንጂ በእድሜማ ቢሆን አሁን የሬዲዮ ጣቢያ ባለቤት ትሆኑ ነበር። እኔ አገባለሁ፣ እናንተ ግን ከፕሮግራም አታልፏትም። ኮሜዲያን ደረጀ ኃይሌ።
ምንድን ነው እንደዚህ የተማረረው ማለት ነው?
ያው ቅዳሜ ማታ ተነስቶ ነበረ።
አዎ ተነስቶ ነበር ያኔ። በእርግጥ የሱ መስፈርቶች በዙ እያልን ነበረ።
አዎ 10 መስፈርቶች አስቀምጦ ነበረ ለሚሊኒየሙ ለማግባት።
አዎ
እነዚህ የምታሟላ ሴት ትምጣና አገባታለሁ ብሎ ነበረ።
አዎ አልሆነም።
እስካሁን አልሆነም። ያልሆነበት ምክንያት ደግሞ እናንተ ናችሁ ነው የሚለው።
እሺ እንግዲህ
ከአየር ላይ ተቀልብ ያለው ነው የሚለው። እሺ ሌላ ደግሞ እናንተ ዝም ብላችሁ ብቻ አመታት ቁጠሩ። ሰው 10 አመት ሙሉ artificial ይሆናል። Oh my gosh artificial ኦች
ያው ይታወቃል ይሄ ማለት አዎ።
የታወቀች ነው ዘሪቱ።
እሺ ያው እንቀበላለን።
ተውማነ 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 ባልሆነ ባልሆነ በሆነ ባልሆነ ስሜን ታነሳለ በኋላ ጉዳቱ ለራስ ነው ተነስተህ ትፈርጣለህ። ተውማነ ተውማነ የሚል ደግሞ ያው በዜማው አልቻልኩትም።
የማን እንደሆነ ይታወቃል።
የሳያት ነው የሚሆነው።
አዎ፣ ቅዳሜ ማታ ስናነሳት ነበረ።
እና ለምን ታነሱኛላችሁ ነው?
አዎ፣ በኢትዮፒካ ሊንክ የ10 ዓመታት 10 ክስተቶች ስናነሳ ነበረ። ከ10 ክስተቶች መካከል አንዷ ደግሞ ሳያት ደምሴ ነበረች።
እሺ።
ሌላውና የመጨረሻው 10 ዓመት ሙሉ በከንቱ የደከማችሁት ቀላል ባይባልም በተለይ የዚህ ሳምንት ድካማችሁ በጣም አሳዘነኝ። ሰው ሁሉ የእኔ ሙዚቃ በመስማት busy በሆነበት ሰዓት ለማን እንደምታወሩ አልገባኝም። ቴዲ አፍሮ።
አይ እውነት ነው።
እውነቱን ነው።
በጣም ያሳዝናል። እሺ።
እንግዲህ እንደ አዲስ የሚቀጥለው ሳምንት ቆየት ብለን እናስተላልፈዋለን የሳምንቱ ፕሮግራም።
አልበሙ ከተሰምቶ ካለቀ በኋላ።
አዎ።